ጭራሽ ፊልም ነው እያልሽ በእኔ ፊልም ትሰሪያለሽ እንዴ?
የምን ፊልም ተሰራብክ?
ተሳሳሚ ስትሳሳሚ አየሁ።
እስኪ ጠይቃችሁ ስንት አለ?
እነማንን ነው የምጠይቀው?
ዳይሬክተር አለ፣ ከካሜራ ጀርባ ማአት ሰው አለ።
ዳይሬክተር?
እሺ፣ የሩቁን ተው፣ ሳሚን ጠይቀው። ሳሚ ነበረ ከኛ ጋር ስንሰራ በነበረበት ሰዓት።
እኔ ዳይሬክተር ምናምን አላውቅም። ዳይሬክተር አንቺ ተማሪ ነሽ እንዴ?
አንተ ካላወቅህ ተዋ።
ትምህርት ቤት ነው። እኔ የትምህርት ቤት ዳይሬክተር ርዕሰ መምህር ምናምን የሚባለው እኔ እነዚህ ነገሮች አላውቅም።
አንተ ትወና እኮ ነው፣ ትወና እኮ ነው የተሰጠን።
ተነሽልኝ። ትወና፣ እንደዚህ አይነት ትወና አንቺ እንዴት ትተውኛለሽ? ለምን ይሄንን እንትን ለሌላ ለምን አልሰጡትም? አንቺ ለምን ተቀበልሽ እንደዚህ አይነት ነገር?
ምንድን ነው?
የልጅ እናት ማለት ትዳር እየሆንሽ እንዴት ተቀበልሽ ይሄን ትወና?
አይደለም፣ አልገባኝም። ምንድን ነው ያደረኩት እኔ? እስኪ የተለየ ነገር።
ስትሳሳሚ አየሁ።
አልተሳሳምኩኝም፣ የውሸት ነው።
እንትኑን ላሳይሽ እንዴ? ከፍቼ ላሳይሽ?
አይቼዋለሁኝ እንደ የውሸት ነው።
ተነሽልኝ፣ አትጨቃጨቂ።
የውሸት እኮ ነው፣ ያማል እንዴ?
ጭራሽ ተነሽልኝ።
የውሸት ነው።
ሌላ ነገር ውስጥ እንግባ። ተነሽ።
አዎ ጎትተኛ አውጣኝ፣ አውጣኝ፣ አውጣኝ ጎትተህ። ኧረ አንተ እጅ ልጅ ትሰማለች ነው ነገር።
ትስማ ልጁ ገና ልጅቷ ትሰማለች ተብሎ ለልጅ ተብዬ እኔ ሁሌ ሙድ መያዣ ነው እንዴ?
ለምን ደግሞ ሙድ ተያዝከው? ሰው እኮ ስንት አይነት ስራ፣ ሰው እኮ ስንት አይነት ስራ እየሰራ ነው አይደል እንዴ?
በፍጹም ከዚህ የበለጠ ስራ የለም። እኔ አይቼ አላውቅም ጭራሽ የለም እንደዚህ አይነት ስራ።
ታሪኩ በጣም ደስ ይላል ስትለኝ አልነበረ እንዴ? ታሪኩ በጣም ያዛዝናል፣ በውሸት የሰው የስንት ህይወት እየፈረሰ አላልከኝም እንዴ? ራስህ
እኔ ታሪኩን አየሁ እንጂ እንደዚህ እንትን ማለት ነው የታየው።
እንደዚህ ብለን ምንድን ነው ያደረኩት? ገጥሜ አይተኛል እንዴ?
እኔ እኮ በደንብ እንትኑን አላየሁም፣ ሀሳቡን ነበር የሰማሁት የተረዳሁት። ተነሽ።
ና ቁጭ በል።
አይቻልም፣ ተነሽልኝ። ጭራሽ ደግሞ እንደ እንትን ላይ ታስቀምጣለህ። ተነሽ።
አንተ ልብስን ተረጋገብከው።
ተነሽ።
አንተ ልብስ እንደዚህ አታድርግብኝ።
አውጥቼ ነው ደጅ የምጥለው። ተነሽልኝ።
ጤና የለህም እንዴ?
ተነሽ፣ ተነሻ።
ማያረግ እንዳይመስልህ፣ fade ሳያረግ genuinely ቁጭ ብድግ ሲሉላት የነበሩ ሰዎች የሚፈልጉትን እንደማያገኙ ሲያውቁ ዞር ማለት ሲጀምሩ ያ የምትወደው or ያ ስሯ የነበረው አረብ ያ genuinely የመጣው ሰውዬ ደግሞ ደክሞት ይሄዳል። ምክንያቱም genuine የሆነ ሰው ለአንድ ቀን አዳር አይደለም የሚፈልግሽ፣ compete ማድረግ አይፈልግም። ተረተኛ ሌሎቹ compete ማድረግ ሊፈልጉ ይችላሉ። እኔ በእኔ አመለካከት አሁንም የኔ ነው፣ genuine የሆነ ሰው competition የሚያደርግ አይመስለኝም ፍቅር ግንኙነት። ለምንድን ታውቃለህ? የሚፈልግህ for real ነዋ እንጂ አሸንፎ ለአንድ ቀን win ለማድረግ እኮ አይደለም። For real የብቻው እንድትሆን ነው የሚፈልገው አይደለም። So game ውስጥ ይገባል ብዬ አላስብም። ከከበደና ከአየለ እኔ የተሻልኩ ነኝ፣ እኔ ምረጭኝ አይነት game ውስጥ አለ አይደል competition፣ እነዛ ሰዎች ሊገቡ ይችላሉ። ምክንያቱም they need one day only maybe to sleep with you፣ ተረዳኝ። ስለዚህ competition ኑን ይመቻቸዋል ልልህ ነው በቃ። ምክንያቱም በሆነ ተአምራዊ ነገር ተሳክቶላቸው they wanna sleep with you፣ ከዛ በኋላ it doesn't matter ስለ አንቺ አይደል። So compete ማድረግ አይፈልግም ይሄኛው ግን፣ ምክንያቱም ሌላ ሰው ጋር የምትሄጂ ከሆነ competition ውስጥ ካለና there's a chance ሌላ ሰው ጋር የምትሄጂ ከሆነ በቃ ለሱ እንደማትሆኝ understand ያደርጋል። ለምን የብቻው ነው አይፈልገው። የምር ማንኛውም genuine ወንድ ሴት ልጅ የብቻው ብቻ እንድትሆን ነው የሚፈልገው። ማንም እንዲነካበት እንዲጠጋበት አይፈልግም። True color ያለው ወንድ ብዬ ነው ማስበው እንጂ let's share የሚል ወንድ አለ ብዬ አላምንም። ተረተኛል። So fight እናርግና እንወዳደርና ላሸንፍ። Maybe ሴቷ ልታወዳደር ይችላል፣ ግን አንተ at least መወዳደርን ማወቅ የለብህም። ተረተኛል እንጂ በ competition ውስጥ አሸንፈህ ነው ዋጋ ከፍለህ ነው ልትወስዳት ነው። I don't think so። ይሄን ያመለካከት ነው። Go ahead if you think በዛ way። So ስትባንን የለም attention ኑ የምትፈልገውን ሰው በምን አጣች? ህይወቷ ላይ option ስለበዛ አይደል? ባይኖርስ ኖሮ option ታታየውም። ይሄን ሰው real የነበረውን አታየውም፣ ሲጥር የነበረውን አታየውም አይደለም? ምናልባት እኔ እንጃ like ፍቅር የትዳር ህይወት or የ relationship ህይወት ረጅም ነው አይደል? ከምትወደው ሰው ጋር ብትሆን የተሻለ ነው ባይ ነኝ። I know ሌሎች ሌሎች ነገሮች matter የሚያደርጉ ቢኖሩም ግን የምትወደው ሰው መሆን አለበት። አለበለዚያ ይሰለቻል አይደል? It's boring to live every day ከማትወደው ሰው ጋር።
ምን አይነት ሰው ነው ማግባት ያለበት መሰለሽ? ራሱን የገዛ ሰው። ምን አይነት ሰው ነው ማግባት የሌለበት መሰለሽ? ራሱን ያልገዛ ሰው። በጣም ፈተና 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 የሚሆነው ራሱን ያልገዛ ሰው። አሁን በጣም የሚገራርሙ በጥሩ quality ያደጉ ሴቶች አሉ። ባል ቤት ገብተው በጣም ለባል ፈተና የምትሆን ሴት ራሷን ያልገዛች ሴት ነው። ገና ይሄ በስመ ሴት ደርሻለሁ ብቻ sexual ነገሮች ማድረግ እችላለሁ፣ መሳሳም እንችላለን፣ እወደዋለሁ፣ ይወደኛል ብቻ no። እሱና ራስን መግዛት ሰማይና ምድር። ራሷን የገዛች ሴት ብዙ የሚያናግር ነገር መካከል መናገር የማትችል፣ ዝም ብላ በዝምታ ማለፍ የምትችል፣ ማውራት የሚገባት ብዙ ነገር እያለ ማውራት የማትችል፣ መቆጣት እየቻለች መቆጣት የማትችል፣ ስሜቷን ማንጸባረቅ እየቻለች no ብላ ስሜቷን ሳታንጸባረቅ የምትቀጥል ሴት እሷ ራሷን የገዛች ሴት ነች።
የፈለገ ራሱን ያልገዛ ባል ቢያገባት እንኳን ራሷን ስለገዛች ባለቤቷን መግዛት ትችላለች።
ልክ ነው። የሚጀምረው ከራስ ስለሆነ ማለት ነው።
በጣም የሚገርም አልኩሽ እኮ፣ እኔ office ኤ ሲመጡ ስለማውቃቸው ነው። ራሷን የገዛች ሴት ገና ስታወራልኝ አውቃታለሁ። ራሱን የገዛን ወንድ ገና ሲያወራልኝ አውቀዋለሁ። በጣም ራሱን የተቆጣጠረ ራሱን የገዛ ወንድ ገና ሲያወራልኝ በንግግሩ መካከል አውቃለሁ። ለሚስቱ ፈተና አይሆንም፣ ለባለቤቷ ፈተና አትሆንም። ራሷን ያልገዛች ሴት ግን ስታገባ ገና ብዙ አስተያየቶችና ችግሮች ይመጡት በሷ በኩል። ባል አስተያየት ይሰጣታል፣ አትቀበልም። እንደዚህ አድርጊ፣ እንደዚህ አድርጊ፣ በጣም aggressive ነሽ፣ በጣም ተናጋሪ ነሽ፣ በጣም ተሳዳቢ። አገባሻለሁ ያለ ላይ አገባሽ ከትዳርሽ አፋታሽ ነው ምን እንደተባለው፣ ብዙ ጊዜ በትዳር ላይ ያላችሁ እናንተን የሚወዱ ሰዎች የውሸት ነው። የሰው ሆናችሁ እናንተ የሚወዱ ሰዎች በእርግጠኝነት የነሱ ስትሆኑ ደግሞ ሌላ ሰው መውደዳቸው አይቀርም። ብዙ ጊዜ በጣም ብዙ ሴቶች ልክ ትዳር ላይ ያሉ የሆነ ሰው ፊት ሲሰጣቸው ባሎቻቸውን ገሸሽ የማድረግ፣ ጣል የማድረግ፣ አዳዲስ ወጣት ሴቶች በተለይ እዚህ ላይ በጣም እንትን ናቸው። እዚህ ጋር ተስፋ ሲኖር እዛ ጋር ለቀቅ፣ እዛ ጋር እንትን ሲኖር እዚህ ጋር ለቀቅ ያደርጋሉ። በወንዶችም በሴቶችም በኩል። ዋናው ነጥቤ ምንድነው? ይሄ በትዳር ላይ እያላችሁ ይሄ ተስፋ የሚሰጧችሁ ሰዎች በጣም የውሸት ነው። በነገራችን ላይ ባለትዳር ሴትን እንደ መውደድ ነውር የለም እዚህ ምድር ላይ፣ ኃጢአትም ነውርም የለም። ያቺ ሴት የሰው ናት። እግዚአብሔርም ያውቃል፣ ማህበረሰብም ያውቃል፣ ቤተሰቦቹም ያውቃል፣ ህሊናዋም ያውቃል፣ ልጆቿም ያውቃሉ። ያቺ የሰው ናት። ማንም ሊያያት የማይገባ የሰው ሚስት ናት። ማንም ሊያየው የማይገባ የሰው። እኔ አሁን አሁን በጣም በጣም የሚያስደነግጡ እንደ ህጋዊ ያወራሉ። የሰው ትዳር እያማገጡ በቃ እንደ ህጋዊ የሚኖሩ ሰዎች አሉ። እንደ ህጋዊ ስልኬን አታነሳም፣ እሷ ጋር ሆነ ነው፣ እሷን ፈርተ ነው ምናምን ብሎ የሚያወሩ ሴቶች አሉ፣ የሚያወሩ ወንዶች አሉ። እና እንደው በተቻላችሁ መጠን እንደው ማስጠነቀቃችሁ ፈታችሁ ብትወጡ ይሻላል። ወይ ደግሞ አንደኛውን ጨርሳችሁ ወጥታችሁ ሌላ ሁለተኛና ሶስተኛ ማሰብ ይቻላል። የሆነ ሰው ጋር ሆናችሁ ሰው ተስፋ ሲሰጣችሁ እርግጠኛ ነኝ መጨረሻ ላይ እዚህም እዛም አትሆኑም። እኔ በጣም ብዙ በዚህ 3፣ 4፣ 5 ዓመታት የገጠሙኝ ሴቶች ሁለት ሰው ወዶ መጨረሻ ላይ አንድ ወንድ ነው ያጡት። በጣም ብዙ ወንድ እዚህ እዛ እያለ መጨረሻ ላይ ሚስቱንም ልጆቹንም እዛ ያለችዋንም ያጣው። በእርግጠኝነት ደግሞ አንተ በትዳር ላይ እያለክ አንተን የምታማግጥ ሴት አንተን ብላ ብቻ ቁጭ ትላለህ ብለህ ካሰብክ የዋህ ነህ ማለት ነው። አንተ ሚስት እያለ እሷ ቁጭ ብላ አንተን ብቻ ነው የምትጠብቀው ከተባለ በጣም የዋህ ሰው ነው ማለት ነው። ሴትም እንደዛው አንቺ ትዳር እያለሽ አንቺን የወደደ ሰው እሺ ብለሽ ትዳርሽን አፍርሰሽ ብታገቢው አንቺ ብቻ ብሎ ቁጭ ይላል ብሎ ማሰብ ያው ትንሽ የዋህነትም ነው ቅንነትም ነው መሰለኝና ዞሮ ዞሮ point ኤ ምንድነው? አገባችኋለሁ ያለ ሰው ሁሉ እውነት እንዳይመስላችሁ። በቃ ለሚስት የሚወዳት ባለቤቷ ነው፣ ለባልም የምትወደው ሚስቱ ነው። ሌላ አማራጭ የለም። እዛ እዚህ ቢል ራሱ ላይ መከራ የመከራ ድግስ እያመጣ ነው የሚሄደው። ሰላም የሆነ ህይወትም አይኖር። እኔ ይገርመኛል። በ30 ዓመት እናገባለን፣ እስከ 10 ዓመት በትዳር እንኖራለን። ግማሹን ዓመት ገንዘብ በመደበቅ፣ ግማሹን ዓመት በመማገጥ፣ ግማሹን ዓመት በመሰዳደብ፣ ግማሹን ዓመት በመተቻቸት፣ በቃ በመነቋቆር ነው የምናሳልፍ። እና ጥቂቷን እድሜያችን እንኳን በፍቅር አናሳልፍ። ብዙ ዓመት በጭቅጭቅ፣ ሚስት ለባለቤቷ አተኛ፣ ባል ለሚስቱ አይተኛና እንደው ጥሩ ህይወት ከፈለጋችሁ ሴቶች በትዳር ላይ እያላችሁ የሚያናገራችሁ ወንዶች ካሉ እናንተ ትዳር ውስጥ ነው ያላችሁት። በታሪክ በህልማችሁ ማታስቡት የውሸት ነው። በጣም ብዙ ሴቶች ቤታቸውና ልጆቻቸውን አጥተውበታል። ወንዶችም ትዳር ላይ እያለ የምትወድ ሴት ሚስት ጋር ሆነ ስላማረብ ነው። 100% እርግጠኛ ነኝ እኔ ኃላፊነት ወስዳለሁ። ሚስትን ጥለህ እዛ ቤት ብትገባ ካንተ ውጪ ሌላ ሰው የመውደድ ዕድሏ በጣም ከፍ ያለ ግን ይመስላል። ምን ይባላል? I think በኦሮምኛ መሰለ "Hin fakkaata daaraan daakuu ነው ምናምን የሚባል ነገር አለና ይመስላል ዱቄቱ አመድ ነው፣ አመዱ ዱቄት ይመስላል ይባላልና ይመስላል። ብዙ ጊዜ የሆነ ሰው ጋር ሆናችሁ ስትወደዱ የእውነት ይመስላል ለማንም ሰውና ነገር ግን እውነት ነው ወይ ውሸት ነው? እና በተለይ ትዳር ውስጥ ያላችሁ ትዳራችሁን አክብራችሁ ታምናችሁ ኖሮ እሷ ልታመን ካለ አንቺ ታመኚ። ከአቅምሽ በላይ ከሆነ ጥሩ ጥሩ ውሳኔዎች አሉ። ምን ችግር አለው? አንተም ታምነ ክብርህን ጠብቀ በትዳር ኑር። አንተን አልሰማም አላዳምጥ ካለች የተሻለ ብዙ አማራጭ አለ። አማራጮችን መውሰድ ትችላል። ነገር ግን በትዳር ውስጥ ሰላም ሆናችሁ ሳትኖሩ፣ ሳትከባበሩ፣ ሳትደማመጡ ቀርታችሁ ሌላ ሰው በመካከል ላይ ገብቶ ቤቱ እየተበጠበጠ ይሄ ኑሮ ራስንም እየገደሉ ሰውንም መግደል ነው የሚሆነው፣ ልጆቻችሁንም መግደል ነው የሚሆነው። ይህን ትንሽ አስቡበት። ለዚህ ጉዳይ መፍትሄ ይፈልጋሉ የምትሉ ካላችሁ ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። ፍርድ ቤት የሄዳችሁ እንፋታ ያላችሁ፣ በጣም ጭቅጭቅ ላይ ያላችሁ፣ ሽማግሌ ያቃተው case ካላችሁ 100% እርግጠኛ ነኝ በጣም ብዙ ባልና ሚስቶች አንድ ቀን የፈጀባችሁ ወይ 2 ቀን የፈጀባችሁ ወይ 3 ቀን፣ የስንት ዓመት ችግር፣ የ5 ዓመት የ10 ዓመት ችግር እና ተማከሩ። ከሙያ አንጻር ማን ነው ችግር ያለበት፣ ማን ነው ጥፋተኛ፣ ማጋ ምን ይስተካከል የሚለው ማወቅ ከፈለጋችሁ ወደ መልህቅ ጎራ በሉ። ይሄ ቪዲዮ ለዘመድ ለጓደኛ ላኩላቸው። ባልና ሚስቶች የሚገርም እድል መጥቷል። ሐምሌ 1 የሚገርም ስልጠና እየሳቃችሁ እየተጫወታችሁ የሚገርም ቁም ነገር የምታዝሉበት በሳምንት 2 ቀን ለአንድ ወር የሚቆይ ስልጠና አለ። ሚስቶች ባሎቻችሁ ጋር ለውጥ ከፈለጋችሁ፣ ባሎችም ደግሞ ሚስቶቻችሁ ጋር የሚገርም ለውጥ ከፈለጋችሁ ማንም እንዳያመልጣችሁ በኦንላይንና በአካል ስልጠናውን መውሰድ ትችላላችሁ። 09774050 ላይ ደውሉ። አመሰግናለሁ። በጣም ብዙ ነገሮች ያው ፍርስርስርስ ብሎብናል እና ባልን አታደንቅም፣ የውጭ ሰው ታደንቃል። እንትናን አየኸው እንትናን አየኸው አይባልም እኮ በነገራችን ላይ። ባል እዛ ቁጭ ብሎ ቢሳካለት እሱም እንደዛ ቢለብስ ደስ ይለዋል። ያንን መኪና ቢይዝ ደስ ይለዋል። ቢሳካለት ሰው የያዘው ነገር ነው የሚይዘውና እንደዚህ ድህነት የሚጫወትበትን ሰው እንትናን አየኸው የሚገዛው መኪና፣ እንትናን አየኸው አለባበሱን፣ ሽቶውን አየኸው እንትናን በቃ ሚዲያ ላይም ሊሆን ይችላል። ሰው አጠገቡ ሰው አስቀምጦ of course ማድነቁ ችግር የለም፣ ግን የተጋነነ indirect ሰውየውን መስደብ የሚመስል ነገር ግን አስፈላጊ አይደለም።
ሴት ልጅ ከአንተ ከተለየች በኋላ bro ስላንተ ጥሩ አትመኝም። የምሬን ነው የምነግርህ፣ እርግጠኛ ሆኜ ማለት ነው። ስላንተ ጥሩ አትመኝም። ረገጣ የሆነ ህይወት እንድትኖር ነው የምትፈልገው። ችግር እንደዚህ በአናትህ ቢዘቀዝቅህ ደስ ይላታል። ግን ካንተ ጋር ያለች ህይወቷን ትሰጥሃለች፣ ችግር የለባትም። ከተለያያችሁ በኋላ ሁል ጊዜ ያንተን ውድቀት ነው የምትፈልገው። ሆይ ለምንድን ነው ግን እኔ ብቻ እኔ ለራሴ ግራ ይገባኛል። ሴት ልጅ ከኔ ጋር ከተለየች በኋላ ጥሩ ታስባለች፣ ጥሩ አስተሳሰብ አላት፣ የኔን ማደግ የኔን መለወጥ ትፈልጋለች ብለህ እንዳታስብ brother። ጠላትህ ነው የምትሆነው። ጠላት በቃ ከኔ ተለይቷል፣ ከኔ ጋር ተለያይተናል፣ ከኔ ጋር ያለውን ግንኙነት ተቋርጧል። ወድቆ ማየት፣ ተሰብሮ ማየት፣ ተከፍቶ ማየት፣ ከሰው ኋላ ሆኖ ማየት ነው የሚያስደስታት ሴት ልጅ። የትኛዋም ሴት የተለያየችው ወንድ ተቀይሮ ምናምን በቃ የተሻለ ቦታ ሆኖ የተሻለ ሴት አግብቶ ምናምን ማየት አትፈልግም። ለምን እንደሆነ አላውቅም። Brother ይሄንን እወቅ። እድሜ ልክህን ማለት ነው ቁጭ ብለህ እንደዚህ ተቸግረህ ምናምን ንፋስ ነው ንፋስ ነው ዘመዴ እያልክ እንድትኖር ነው የምትፈልገው ሴት ልጅ። እንዳታምን እንዳታምን። እሺ በያ ወንድ ልጅ ግን ማለት ነው ሀቅ ለማውራት ከተለያያትም ሴት ጋር ከተለያያት በኋላ የምሬ ነው የምላችሁ ቸግሮኛል ሁላ ስትለው ሊያደርግላት ይችላል። ቀና ልብ እውነት በቃ የድሮ አብረው ያሳለፉትን ሴት ሚስቱም ትሁን girlfriend ኡም ትሁን ስትቸገር ማየት አይፈልግም። ሴት ፍራ አባ ፍራ፣ ሴትን ፍራ።
ሚስቶች ብዙ ጊዜ ባሎቻቸው ለነሱ ቅድሚያ እንዲሰጧቸው ይፈልጋሉ። አንድ ጥያቄ ልጠይቃችሁ። አንቺ ሳታስቀድሚው፣ አንቺ ቅድሚያ ሳትሰጪው እንዴት ነው እሱ ሊሰጥሽ የሚችለው? ብዙዎቻችሁ ሚስቶች እኮ ልጆቻችሁን ከባሎቻችሁ ታስበልጣላችሁ። ቤተሰቦቻችሁን ከባላችሁ ታስበልጣላችሁ። ቤት ውስጥ ካለ ሰው በሙሉ ውለታን የምትቆጥሪው ለባልሽ ነው። ለሁሉም ሰው ታደርጊያለሽ፣ ለሁሉም ሰው ትሆኛለሽ፣ ግን ለባልሽ ያደረግሽውን ነገር ትቆጥሪበታለሽ። እና ይሄን ነገር እንዴት ነው የምታስቡት?
You cut me open, I keep bleeding, I keep, keep bleeding love. I keep bleeding, I keep, keep bleeding love. Keep bleeding, I keep, keep bleeding love. You cut me open.